በነገራችን ላይ አንድ ነገር እንድታውቁ ለምፈልገው ቅድም ስንታየው ጨረፍ አድርጎታል። በጣም ትልቅ አዳራሽ ነበር የፈለግነው። ተከልክለን ነው። ይሄ ግልጽ መሆን አለበት። የአዲስ አበባ መስተዳደር ስብሰባ እንዳናደርግ ከልክሎን ነው እዚህ ለመምጣት የገደድነው። እዚህ የመጣንበት ምክንያት ይሄስ እንዴት ተደረገ ከተከላከላችሁ ለምትሉት ይሄኛው አዳራሽ ከአዲስ አበባ መስተዳደር ፍቃድ ስላላስፈለገው ነው። ፍቃድ ስላላስፈለገው ነው። ፍቃድ ስጡን፣ አዲስ አበባ መብራት ኃይል እናድርጉልን፣ ሰፋ ያለ አዳራሽ ላይ አድርጉን ብለን ማመልከቻ አስገብተን አይቻልም ነው የተባለው። ይሄን እንድታውቁት እንፈልጋለን። ለማንኛቸውም የሚቀጥለው ሁለተኛ ዙር ስብሰባ ይኖራል። መስቀል አደባባይ ነው። ትክክል ናችሁ። ትልቅ ቦታ ነው የሚያስፈልገው። እናቀርበዋለን። ያ እስከሚደረስ ድረስ እናንተ ያነሳችሁት ነገር መጠበቅ አለበት። በደንብ መወያየት አለብን፣ ግን በታሳቢነት እንይዘዋለን። ጥሩ፣ እናመሰግናለን።
ለገዳይ አደራ የተሰጠ ትውልድ አሳዛኝ ነው ብለን ስሜት ሆነን ሳንወድ፣ ያሳፍራል ብለን በእርሱም ላይ ሳንፈርድ፣ ከአባቱ ገዳይ ክንድ የወደቀን ትውልድ በማስተዋል ሚዛን በምክንያት አምነን መልኩን ስናሰፍረው፣ ቅርጹን ስናሰላው፣ ይዘቱን ስንለካው ይህንን ይመስላል፣ ይህንን ያክላል። ከዘር ሐረጉ ግንድ የተለየ ትውልድ፣ ከአባቱ ገዳይ ክንድ የወደቀ ትውልድ ወላጄ ነህ ብሎ አባቱን እንዳይወድ አሊያም በአባቱ ላይ በአንዳች እንዳይፈርድ ፍጹም የአባቱን ታሪኩን አያውቅም። እንኳንስ ታሪኩ መልኩም ትዝ አይለውም። ነገር ግን በድንገት አሊያም በምናልባት የወላጅ አባቱን ታሪኩን ቢያውቀው ታሪኩ ድኩም ነው፣ እውነታው ስንኩል ነው። ምክንያቱም ታሪኩን የሰማው ታሪኩን ያወቀው የሟች ስም ሲጠራ ከሚያስበረግገው የቅጠል ኮሽታ ከሚያስደነግጠው ከአባቱ ገዳይ ነው። ይህ ማለት ምንድን ነው? ምንጭን ተጠይፎ ከጎርፍ ውሃ ጨልፎ በመዳፉ ሞልቶ የሚጎነጭ ሰው ሕመም አያጣውም ወደ ላይ የሚለው ወደ ታች የሚለው ለማለት ያህል ነው። ለገዳይ አደራ የተሰጠ ትውልድ አይወድም፣ አይጠላም፣ አይክድም፣ አያምንም። እንኳንስ ከአንዱ ጥግ መሃል አይገኝም። አባቱን ያስባል፣ አያስታውሰውም። ይሄ ነው የሚባል ያንን የሚያህል እርሱን ከሚመስሉ መንታ ከሚባሉ መልከኞች መካከል ልዩ መልክ የለውም። እርሱን የሚወክል ታይቶ የሚጠራ ተጠርቶ የሚታወቅ ታውቆ የሚነጠል ድንገት ወይ ምናልባት አለው ቢባል እንኳ ደምቆ አይገኝም። ደምቆ ራሱ ቢገኝ ሁለት ዓይን አይሞላም። ሁለት ዓይን ቢሞላ ልብ ላይ አይደርስም። ለገዳይ አደራ የተሰጠ ትውልድ ሽራፊ ነው እንጂ ሙሉ ቅርጽ የለውም። ይህ አይነት ስብና ያን አይነት ቁመና በአባቱ ደም በኩል እውቀትና ጥበብ ብስለት ነስቷልና ብስለት ወስዷልና ታይቶ የሚዳሰስ ተፈትሎ የሚለበስ እጅግ የበሰሉ ጥያቄዎች ያነሳል። ግና ያሳዝናል። ትንሽ ይቆይና በዚህ መልክ እንዳይሆን በአሳዳጊዎቹ ሴራ አለበትና ሲያዩት የሚቅለሰለስ ሲነኩት የሚፈርስ ለእርሱ ደማቅ ጥያቄ ያ ይሰጠዋል እጅግ ደካማ መልስ። ሆነ ተብሎ ቸል ተብሎ የተረሳ ዘመድ፣ ሆነ ተብሎ ቸል ተብሎ የተካደ ነገድ ያስቃል ሲያለቅስ፣ ያበሽቃል ሲናደድ፣ ቀና ብሎ ሲቆም ይዘማል ሊንጋደድ። ህልሙን ተሸክሞ እግሮቹን ሲያነሳ ተራራውን ወጥቶ ቁልቁለቱን ሲወርድ ቀድሞ እንደነበረው ባለበት ይገኛል፣ አንዲት ቀትር ሳይወርድ አንድ እርምጃ ሳይሄድ። ለምን? ምንም እንኳን እርሱ ከጀግና ቢወለድ እድገቱ ነውና ከአባቱ ገዳይ ክንድ። ደግሞአለሁ። ምንም እንኳን እርሱ ከጀግና ቢወለድ እድገቱ ነውና ከአባቱ ገዳይ ክንድ። እንዲህ በመሆኑ መሆኑ አይቀርም በአባቱ በኩል ትንቢት የነበረው ቅዠት የቀላ ህልም፣ መጋረጃ የለሽ የሚስጥር መድረኩ፣ ድንጋጤ ጣሪያው ፍርሃት ውሃ ልኩ፣ ውሃን ሲጨብጡት መጠኑና ልኩ አይቶ የረሱትን ቁመናና መልኩ ባቦ የሚጠቀለል መወሳሰብ ብቻ መዘባረቅ ብቻ ይሆናል ታሪኩ። በዚህ ምክንያት እንዲህ አይነት ስሪት ይህ አይነት ማንነት ተንጋዷዷልና በአባቶቹ ጠላት። ወደፊት ሊሄድ ሲል ወደ ላይ ይወድቃል። ወደ ላይ ከፍ ሲል ከስር ይንፏቀቃል። ወደ ውስጡ ሲዘል ከስር ይንሳፈፋል። ከዚያም ወዲህ ባላረገው ወዲያም በማያውቁ ማዶ ላይ ይቀጣል። የአባቱን ማንነት ታሪክና እምነት ልቡ እንዲዘነጋ በግድ ይመከራል። የአባቱን ማንነት ታሪክና እምነት ልቡ እንዲዘነጋ በግድ ይመከራል። የገዳይን ግና ልክ እንደ ቃል ጸሎት ማስታወስ እንዲችል በስልት ይገነባል። በዚህ መልክ የመጣም ያን አይነት ስብዕና፣ በዚህ መልክ ያደገም ያን አይነት ቁመና እምቢኝ በቃኝ ብሎ ባርነት መረረኝ አሻፈረኝ ብሎ አባቱን በመምሰል ተነጥሎ መውጣት መለየት ካልቻለ ከገዳይ አፈና መድረሻ አልባ ሆኖ ራሱን ያገኛል ስም የለሽ ባካና። ደግሞም ለልጆቹ ሽንፈትን ያወርሳል፣ ሀፍረትን ያለብሳል። የሰውነትን ልክ የመኖሩን ምክንያት አስመዝግቧልና። እናም በዚህ ታላቅ ስህተት ርስቱን ያደርጋል። ማንም ይገባበት ማንም ይወጣበት ከልካይ አልባ ወና። ግን ይሄ ሳይሆን በፊት ትንሽ ቀና ብሎ ሁለት አይኑን ቢገልጥ ከአባቱ መኖሪያ ከርስቱ መዲና ይመለከት ነበር ግድግዳው ደረት ላይ የተሰቀለ ጌጥ፣ ሟች አገሩን ጠላት ቀልቶ የጣለበት ሰይፍና ጎራዴ ሲያዩት የሚያስደነግጥ። ስለዚህ እኔ እነግርሃለሁ፣ ጆሮ ያለህ ስማ፣ ይበቃል መሸነፍ በድኩም መበለጥ፣ ለገዳይ አደራ የተሰጠ ትውልድ አይኖችህን ግለጥ። ይሄ ግጥም መታሰቢያነቱ ለመላው የአዲስ አበባ ልጆች ነው። የሚያመለክተው የአዲስ አበባ ምልክትና ስዕል ለሆነው ለእስክንድር ነጋ ነው።